ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለውን ቃል 1 እስከ 4 እና ቀጥሎ 7 ታነብልኛለህ።
ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ስፍራውን በጌታ ስም አነባለሁ።
በጌታ ስም እንሰማለን።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚቀበልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታ ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ከጥንትም ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞ የፈረሱትንም ያቆማሉ። ባድማ የነበሩትንና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። ቁጥር 7፣ በእፍረታቸው ፈንታ ሁለት እጥፍ ይሆንላቸዋል፣ በውርደታቸውም ፈንታ እድል ፈንታችሁ ደስ ይላቸዋል። ስለዚህ በምድራቸው ሁለት እጥፍ ይገዛሉ፣ የዘላለምም ደስታ ይሆንላቸዋል።
ሃሌሉያ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው። አሜን።
እናንተ የእግዚአብሔር ሰዎች፣ በእርግጥ እኛ ብዙዎቻችን ስለ አሁን ለምሳሌ የልብ case ሲባል ታመን ከሆነ የሚገባ እንጂ ልብ አይገባንም። አሁን ይሄ ጉበት አበጠ፣ ጉበት ተፈወሰ፣ ሳምባ ውሃ ቋጠረ፣ ማህፀን እንደዚህ ሆነ፣ ጡት እንደዚህ ሆነ፣ አሁን አይገባንም።
Yes.
ታማችሁ ሐኪም ቤት ስትሄዱ ነው። ኩላሊት ታመምኩ። እኔ ተወልጄ ያደግኩ ገጠር ነው። ገጠር ላይ እኔ ራሴ እስከማውቀው ድረስ ኩላሊት በሽታ እንደ በሽታ አይቆጠርም። ታመምኩ፣ ውሃ ጠጣ፣ በቃ አለቀ። ግን በደንብ ካየን የኩላሊት ስራ ከባድ ነው። በጣም በጣም ከባድ ነው።
ከባድ ነው።
ስንሰማ ኩላሊት እንዲህ ከሆነ ጤና እንዲህ ነው የሚሆነው፣ ውስብስብ ነው። ግን ለኩላሊት አይከብድም። የሳምባ ስራ ስነገር በጣም ከባድ ነው። ሳምባን አግኝታችሁ ብታማክሩ ለሳምባ ግን አይከብድም። ጣፊያ ስራው ከባድ ነው። ለጣፊያ ግን አይከብድም። ሳምባው ስራ ይሰራል፣ ኩላሊት ስራው ይሰራል፣ ጣፊያው ይሰራል፣ ጉበት ይሰራል፣ ይሰራል። ለእያንዳንዱ አይከብድም። የአይን ስራ ለአይን አይከብደውም፣ ለጆሮ ግን ከባድ ነው። የጆሮ ስራ ለአይን፣ የምላስ ስራ እንደዛ። በእግዚአብሔር ቤት ውስጥ እዚህ ያላችሁ ቅዱሳኖች የሰራዊት ጌታ እግዚአብሔር ለማንም ያልሰጠው በአንተ ብቻ ግን የሚሆን ስራ እግዚአብሔር በውስጥ ያስቀምጠዋል።
አሜን፣ አሜን፣ አሜን።
ይደግማለሁ። አይን አለ ተብሎ አይን ይህን ስራ አይሰራም፣
አይሰራም።
ሊያይ ይችላል። የምላስ ግን አይሰራም፣ የጆሮ አይሰራም፣ የጣፊያ ስራ አይሰራም።
አይሰራም። አይሰራም። አይሰራም።
Apostle ኦችን፣ ነቢያቶችን፣ የወንጌል ሰባኪዎችን እግዚአብሔር ሰጥቷል።
ሰጥተዋል።
አሁን በዚህ ቦታ ያለው ሁሉ ጸጋው እኩል አይደለም። አንዱ ይሰብካል፣ አንዱ በፈውስ፣ አንዱ በአጋንንት፣ አንዱ ይዘምራል፣ አንዱ እጁ ይሰራል።
ይዘምራል፣ ይሰራል።
ያው እዚህ ቦታ የቆመውን ካሜራዎች ፎቶ እያነሱ ነው፣ ቪዲዮ እያደረጉ ነው። ይሄ ነው ጸጋቸው። ከኋላይ በኩል keyboardist አለ፣ በዚህ በኩል ነቢዩ አለ፣ በዚህ በኩል ነቢዩ አለ፣ ከፊት በኩል ፓስተሮች አሉ። ፓስተሮች ጀግናዎች፣ keyboardist ኡም ጀግና፣ ነቢያቶች ጀግና፣ ካሜራማን ጀግና፣ ጥበቃው ጀግና።
ጀግና፣ ጀግና፣ ጀግና፣
ራቁት እንጂ ባዶ አልተወለዳችሁም።
አልተወለዳችሁም።
ራቁት እንጂ ባዶ አልተወለዳችሁም።
አልተወለድኩም።
በዓለም ያለው ሰው ሁሉ ነቢይ ሆኖ ቢነሳ እንኳን በአንተ ብቻ ሊሆን ያለው አንድ ነገር አለ።
አለ።
በዚህ ዓመት እንዲህ ይሆናል።
አሜን።
በውስጥ ተደብቆ የቆየው ጸጋ ይገለጣል።
ይገለጣል። ይገለጣል።
በውስጤ ተደብቆ የቆየው ጸጋ ይገለጣል።
ይገለጣል።
እንደ ነቢይ እንትና አትሆንም።
አልሆንም።
እንደ ሐዋርያ እንትና አትሆንም።
አልሆንም።
እንደ ፓስተር እንትና አትሆንም።
አልሆንም።
የሱ ሌላ ነው።
ሌላ።
ያንተ ግን ለየት ያለ ይሆናል።
ለየት ያለ ይሆናል። ቬላሃ ፕሮዶስ ሳካባሃ አሜን። ኤልፓራንዶስ ኢየሱስ ይገለጣል።
አሜን አትሉማ?
አሜን።
አሜን።
ለሰው የማይቻል እግዚአብሔር እየሰማ ሰው ካለ ይስማ።
ይቻላል።
የምስራች!
አሜን።
የምስራች!
አሜን።
የምስራች!
አሜን።
ቆይ ጉባኤ እንደቆማችሁ ቆሙ እና ነቢዩ እስቲ አሜን፣ እስቲ አሜን።
አሜን። አሜን።
ናይ ወደዚህ፣
ይችላል፣ ይችላል፣ ይችላል።
ናይ ወደዚህ፣ ናይ ወደዚህ። ሃሌሉያ።
ይችላል።
እስቲ አሜን።
አሜን።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
አሜን።
ቅድም ብያችኋለሁ። የአይን ስራ ለአይን አይከብድም። ይከብዳል?
ቀላል ነው። አይከብደውም።
አዎ፣ ወይኔ ቀን ሙሉ ማየት አይከብድም።
አይከብደውም።
ሁሌ መስማት አይከብደውም።
አይከብደውም። አይከብደውም።
አሁን በደንብ ስሙኝ።
አሜን።
ይሄ ያበደ ነው።
Yes.
አንድ አይንን ጨፍን፣ አይንን ጨፍን። አገኛችሁኝ?
አዎ።
ዓይንሽን ጨፍኝ። ዓይንሽን ጨፍኝ። ዓይንሽን ጨፍኝ።
ይችላል።
እዚህ ገብቼ ወጣ። አንዷ እግሯ ሊቆረጥ ነው። የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው።
አሜን።
አሜን አሜን።
የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው። በእኔ ላይ ነው። አሜን።
ያበዱ ሰዎች እንዲፈወሱ መንፈሱ በእኔ ላይ ነው።
በእኔ ላይ ነው።
ከዛሬ ጀምሮ ከእብደት ሃሌሉያ። እኔ የምልህ ዓይንህን ክፈት። ምንድን ነው አንተ የሚያምክ?
ካንሰር ጨጓራ።
አረ አዲስ አበባ ለጌታ ክብር የለም እንዴ?
ለጌታ ከፍ ያለ እልልታ።
ቆይ ቆይ፣ ምንድን ነው የሚያምክ? ጨጓራ ካንሰር። ሐኪሞች ምን አሉ?
ጨጓራ ይወጣል አሉ።
ምን አልከኝ?
አረ ጩኸት፣ አረ እልልታ፣ አረ ጭብጨባ።
Yes.
ገና መጸለይ አልጀመርኩ
Yes. ይችላል።
ብያችኋለሁ።
እውነት።
ከዛ በኋላ እኮ አይፈወስም። ልክ እንደ ወጣ ብፈውስ ችግር የለም። ሟርት እንዳይመስላችሁ። ጉበትን አላልኩም፣ ወገብን አላልኩም። ነይ ሰላም በይ። እንዴት ነሽ? ጌታ ሆይ በይ።
ጌታ ሆይ።
እኔ የምልሽ ማሚዬ አገባሽ እንዴ? አግብተሻል? ልጅ አለሽ?
የለኝም።
የለሽም።
አዎ።
ባል የለም፣ ልጅ የለም።
ጌታን አታመሰግኑም? በጩኸታችሁ በእልልታችሁ። የሚገርም ነው።
ካንሰር ያለው ልጅ ጌታ ያለው ልጅ የለሽም እ?
የለኝም።
የለሽም። የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው።
የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ላይ ነው።
ሁላችሁ እዛ እንደጠብቁኝ።
ኢየሱስ።
አሁን እዚህ ቦታ ላይ ያለው ጉባኤ 100 አይደለም፣ 200 አይደለም፣ 400 አይደለም፣ አምስት አይደለም፣ 1000 አይደለም። ብዙ ጉባኤ ቆመዋል። እኔ ከፊታችሁ ወንድማችሁ አንድ ብቻ ይቆም ያለው እዚህ ቦታ ላይ አሁን ላገለግላችሁ ነው። ቀን ቀን ነው። ይሄ አንድ ቀን ነው። መቼም ወደ ጉባኤ የመጣ ሰው ወደ ቤት መሄድ አለበት። የምሳ ጊዜ አለ፣ የራት ጊዜ አለ፣ ቁርስ ጊዜ አለ።
Yes.
ይደክማችኋል። ምንም ብሮጥ ለሁላችሁ እኔ በአንተ መድረስ አልችልም።
Yes.
ከጌታ የሰማው አንድ ነገር አለ።
አሜን።
መንፈሴን በሕዝቤ ላይ አፈሳለሁ።
አሜን። አሜን።
አሜን።
መንፈሴን በሕዝቤ ላይ አፈሳለሁ።
አሜን አሜን።
ከዛሬ ማታ ጀምሮ አገልግሎታችን እንደ አምቡላንስ እንጂ እንደ ሰርግ መኪና አይሆንም።
አሜን።
የፈጠኑ ሰዎች ይነሳሉ።
ይነሳሉ።
የፈጠኑ ሰዎች ይነሳሉ።
ይነሳሉ።
እየሰማችሁ ነው?
አዎ።
አምቡላንስ የሚታዘዘው ለማን ነው? ታሞ ተጨንቆ ሊሞት የቀረበው ሰው ቶሎ እንዲደርስ ነው።
አዎ።
አምቡላንስ ለማን ነው የሚታዘዘው?
ለተቸገረ፣ ለተጨነቀ፣
በጭንቅ ላለ ሰው፣ እየሞተ ያለው ሰው አለ።
አለ።
ሰይጣን ደርሷል። እንዲህ አይነት ሰዎች አላችሁ።
አሜን።
እኔ ዛሬ ጸልያለሁ። አሁን በቅርቡ እንዲህ ይሆናል።
አሜን።
አገልግሎ የማይሰለቹ ሰዎች ይነሳሉ።
ኢየሱስ።
እግዚአብሔር ወደ ምድሪቱ የጦር ኃይል አይልክም።
አይልክም። ቬላሃ ፕሮዶስ።
እየሰማችሁ ነው?
አዎ።
መሳሪያ ያለው አይደለም የሚመጣው።
አይልክም። አይልክም።
እግዚአብሔር ለኢትዮጵያ የሚሆን ሰውን ያስነሳል።
ያስነሳል።
ወጣቶች ይነሳሉ።
ይነሳሉ።
አባቶች ይነሳሉ።
ይነሳሉ።
እናቶች ይነሳሉ።
ይነሳሉ።
ትውልድ ይነሳል።
ይነሳል። አሜን።
ቀኝ ከፍ አድርግና የእግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ በእኔ ላይ ነው።
በጌታ ድገሙና የእግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ በእኔ ላይ ነው።
ድገሙና የእግዚአብሔር መንፈስ በእኔ ላይ ነው።
የእግዚአብሔር መንፈስ በእኔ ላይ ነው።
እናንተ የእግዚአብሔር ሰዎች አይኒ እስከሚወጣ በደንብ እዩ ወደዚህ።
አቤት።
የእኛ church ሰዎች እዩ ወደዚህ። አገልጋዮች እዩ እዚህ ጋር እዩ ወደዚህ።
አሜን።
ዛሬ በዓይናችሁ የሚገባ ነገር አለ።
አሜን አሜን።
በጆሮ የሚገባ ነገር አለ።
ኢየሱስ።
በእጅ የሚገባ ነገር አለ።
ኢየሱስ።
ኃይላችሁ ይታደሳል።
ይታደሳል።
ኢየሱስ ጌታ ነው።
ጌታ ነው።
ዛሬ ማታ ትንቢት አልናገርም የሚናገሩ ሰዎች ይነሳሉ።
ይነሳሉ።
ነቢያቶች ይነሳሉ።
ይነሳሉ።
Apostle ይነሳል።
ይነሳሉ።
ኃይላችሁ ይነሳል።
ይነሳሉ።
ታሪክ ይቀየራል።
ይቀየራል።
እዩ ከአንተ ጋር ጉዳይ አለኝ።
Yes. አለኝ።
ምን አለኝ?
ካንተ ጋር ጉዳይ አለኝ።
የኢዩ ስራ ምን ነበረ?
ወታደር ካርታ እየተጫወተ እያለ ቁጭ ላለው ሰው ካንተ ጋር ጉዳይ አለኝ። ዛሬ ወታደር ብትሆን ቀጣይ የእስራኤል ንጉሥ ትሆናለህ።
እየሰማችሁ ነው?
አዎ።
እዩ guest house አልገባም፣ ታቦር አልወጣም፣ ቀባኝ አላለም።
አልገባም፣ አልወጣም፣ አላለም።
እንደ ማንም ሰው ከማንም ሰው ጋር ቁጭ ብሎ የሚጫወተው ሰው መጣና ከአንተ ጋር ጉዳይ አለኝ።
Yes. ካርታ ካርታ እየተጫወተ Yes. ጉዳይ አለኝ።
እኔ ይመስለኛል እዩ እንዲህ ያየ ይመስለኛል።
Yes.
ከማችን ጋር
ከማን ጋር? ካንተ ካንተ ከኔ ጋር ና ብሎ ወደ ውስጥ አስገባውና ቀባውና ከዛሬ ጀምሮ ነግሰሃል፣ አንተ ነቢይ ነህ።
ካንተ ጋር ካንተ ጋር ተከቲ ከፋሳካ Yes. ነግሰሃል፣ ነቢይ ነህ።
ያ ጸጋ ያ ቅባት በኢዩ ላይ ከመጣ በኋላ እዩ በቁጣ ተነሳ።
አዎ ተነሳ።
እኔ በሕይወት እያለሁ ዛሬ ማታ ኤልዛቤል አታድርም አለ።
አታድርም አለ። ማዳጋዳ ካፋስ።
እየሰማችሁ ነው?
አዎ።
እዩ ግለሰብ ነው። ኤልዛቤል አገር ናት።
ሀገር ናት።
እዩ ግለሰብ ነው።
ግለሰብ ነው።
አክዓብ ንጉስ ነው።
ንጉስ ነው።
ግለሰብ ከንጉስ ጋር እንዴት ይዋጋል?
አይችልም፣ አይችልም።
ግለሰብ እንዴት ይዋጋል ከንጉስ ጋር?
አይችልም። ቅባት አይችልም።
ጸጋ ካልመጣ ይሄን ጉዳይ አትችልም። ዛሬ ማታ እንዲህ ይሆናል።
ይሆናል።
ለአለቃ አለቃ ትሆናለህ።
እሆናለሁ።
ለዋና ዋና ትሆናለህ።
እሆናለሁ።
ኢየሱስ ጌታ ነው።
ጌታ ነው።
እስቲ ዛሬ ማታ ብርቱ የሚያደርግ፣ ጨካኝ የሚያደርግ፣ የሰማችሁ ነው።
ዛሬ ማታ ብርቱ የሚያደርግ፣ ጨካኝ የሚያደርግ። አዎ።
የእግዚአብሔር መንፈስ ካልረዳ በስተቀር ባለቤትሽ ላይ እንኳን መናገር ከባድ ነው።
Yes.
ከባድ ነው።
መስሪያ ቤቱ እንኳን መናገር ከባድ ነው።
ከባድ ነው።
ኢየሱስ ጌታ ነው።
ጌታ ነው።
ትላንትና በአንድ ቦታ ላይ ምንድን ነው የሰማነው? ከዛሬ ጀምሮ ዝማሬ ማታቆሚ ከሆነ ከስራ ትወጫለሽ።
ዩኒቨርሲቲ ውስጥ።
እኔ መዘመር እችላለሁ፣ ከዛ ውጭ መኖር አልችልም።
አልችልም።
ምረጪ ነው ያሏት።
አዎ።
ወይስ ዘምሪ ወይ ስራውን ስሪ። እዘምራለሁ፣ ትባሪያለሽ። አባርሩኝ አለች።
አባርሩኝ።
አባረሯት።
ኢየሱስ።
እኔ መዘመር ነው የምችለው።
አዎ።
ያለ ጌታ መዋል አልችልም፣ ማደር አልችልም።
አልችልም። አልችልም።
እንደዛ ከሆነ ትወጪያለሽ።
እወጣለሁ።
ስራችሁ ጥንቅር ይበል እንጂ እኔ አልተውም።
አልተውም።
ከኔ ጋር ናችሁ?
አዎ።
የሰራዊት ጌታ እግዚአብሔር ካልረዳ በስተቀር፣ እግዚአብሔር ካልረዳ በስተቀር በጨካኝ ባለቤትሽ ዘንድ ኢየሱስ ማለት ከባድ ነው።
በስተቀር ከባድ ነው።
እግዚአብሔር ካልረዳ በስተቀር በመስሪያ ቤት ስራ አስኪያጅ ያለ ኢየሱስ ማለት ከባድ ነው።
Yes.
ከባድ ነው።
እግዚአብሔር ካልረዳ በስተቀር፣ መንፈስ ካልመጣ በስተቀር በሟርተኛ መንደር ተከበህ፣ በደጋሚ ተከበህ፣ አከራይ ጠንቋይ፣ እዛም ተከራይ ጠንቋይ፣ ዙሪያ ሁሉ እንደዛ ሆኖ አባቴ አሕዛብ፣ እናቴ አሕዛብ፣ ወንድሞች አሕዛብ፣ አጎቴ አሕዛብ፣ አንተ ብቻ በጌታ ሆነ ኢየሱስ ማለት ይከብዳል።
ኢየሱስ። አሕዛብ፣ አሕዛብ።
ይከብዳል።
ጸጋው ካልመጣ፣ አቅም ካልመጣ ዛሬ ማታ እንዲህ ይሆናል።
አቅም። አሜን።
ደፋር የሚያደርግ መንፈስ ይመጣል።
ይመጣል።
መንፈሱ ይመጣል፣ ጸጋው ያገኛል፣ ገና በየአደባባይ ገና በቤተ መንግስት፣ ገና ወደ ነጮች ጋር፣ ገና ጥቁሮቹ ጋር በጭካኔ የሚሉ ሰዎች በክብር ትነሳላችሁ፣ በክብር ትነሳላችሁ።
ይመጣል። ያገኘኛል። እቆማለሁ። ኢየሱስ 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 አሜን። ይነሳሉ፣ ይነሳሉ። ኤልፓራኖ ሳካባሃዲ ጋፋንታካ።
እየሰማችሁ ነው?
አዎ።
አንተ ሙሴ ታብታባን አትበል፣ ምላሴ አትበል፣ ና ትቀባለህ፣ ገና ትገለጣለህ፣ ትገለጣለህ፣ ዛሬ ማታ እንዲህ ይሆናል።
አቤት። አትበል። ትቀባለህ፣ ትገለጣለህ፣ ትገለጣለህ። አሜን።
አፖስትሎች ይነሳሉ፣ ነቢያቶች ይነሳሉ፣ ብርቶች ይነሳሉ።
ይነሳሉ፣ ይነሳሉ። ቬላሃዲያስ አቲከፋንታካ።
ታሪክ ይቀየራል። ኢየሱስ ጌታ ነው።
ጌታ ነው።
አሜን አትሉማ?
አሜን። ፕራቶስ ሳካባ።
በዚህ በኩል የቆመው ነቢይ ህያው ጢሞቴዎስ፣ በዚህ የቆመው ነቢይ ግሩም ነው የሚባለው። እኔም እንደዛው ነኝ። አሁን እንዲህ ይሆናል።
አሜን።
አንዳንድ ጊዜ አይታችሁ ከሆነ መሳሪያ ውስጥ ያለው በሽታ ጭንቅላት ውስጥ፣ አጥንት ውስጥ፣ በሆነ በሆነ ቦታ ያለው ሁሉ ሐኪም አይችልም፣ ሁሉ መሳሪያ አይችልም። የሆነ መሳሪያ አለ ትንሽን ትልቅ አድርጎ የሚያሳይ ነጥብ እቺ አንድ dot ን ጭምር ከፍ የሚያሳይ አለ።
የሚያሳይ
ዛሬ ማታ እንዲህ ይሆናል። መንፈሳዊ MRI ይገጠምልሃል።
አሜን።
ለይተህ የምታይበት፣ መንፈስ የምታይበት፣ ዓላማው የምታይበት፣ እቅዱ የምታይበት ልዩ MRI ይጫንብሃል።
አሜን። ኢየሱስ የማይበት የማይበት አሜን።
ኢየሱስ ጌታ ነው።
ጌታ ነው።
ከዛም ያለፈ ከዛም ያለፈ አሁን እዚህ ቦታ የቆመው ሁሉ እኔ የለም መሳሪያ የለም መሳሪያ በአንድ አየው ካንሰር አያለሁ።
ያለፈ ያለፈ። የለም። ካንሰር።
ልጅ የላትም። ያበደ ነው።
ያበደ።
አትወልድም።
አትወልጅም።
ይሄ አይሳካም።
አይሳካም።
ሽባ ነው የሚሆነው።
ሽባ።
ሟርት እንዳይመስላችሁ ባክን። ዛሬ መጸለይ እፈልጋለሁ።
አሜን።
ገና ሰዎች እንደዚህ እንዳየክ የሰውየው ህይወቱ ምን እንደሆነ ለይቶ የሚያሳይ መሳይ ይገጠምልሃል።
አሜን።
እስቲ ዛሬ ማታ በሉ እስቲ ኢየሱስ ጌታ ነው።
ዛሬ ማታ
ኢየሱስ ጌታ ነው።
አሜን አትሉማ?
አሜን።
ሁለት ጉዳይ ይሆናል። አንደኛ በከተማ ላይ በምድር ላይ በየጊዜው ደም የለመደ መንፈስ እሱ ዛሬ ማታ ይመታል።
ይመታል፣ ይመታል።
ሁለተኛ ሕያው ጌታ ነው የምላችሁ ከዚህ ግቢ ወጥታችሁ ስትሄዱም እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ ዛሬ ማታ ያገኛችኋል።
ፓሮዲያኖስ ቬላሃዶጎስ
ያገኘኛል።
ዛሬ ማታ ያገኛችኋል።
ያገኘኛል።
ዛሬ ማታ ያገኛችኋል።
ያገኘኛል።
አሹ እዛ እንደ ለሰው የማይቻል እግዚአብሔር ድንቁ ኢየሱስ ቀኝ ከፋ ግና የእግዚአብሔር መንፈስ በእኔ ላይ ነው።
አሹ። ይቻላል። ድንቅ ያደርጋል። የእግዚአብሔር መንፈስ በእኔ ላይ ነው። የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌልን እሰብክ ዘንድ የምስራችን እናገር ዘንድ ቀብቶኛል አለ። የሚገርመው ነገር ይህን መጽሐፍ ሉቃስ ወንጌል ምዕራፍ 4 ላይ ሲናገር ኢየሱስ ክርስቶስ በመንፈስ ወደ ምድረ በዳ ተመርቶ ሄደ ይላል። ከዮርዳኖስ ተነስቶ ወደ ምድረ በዳ ሄደው በስሜት ሳይሆን በመንፈስ ነው። በመንፈስ ከሄደ በኋላ በሄደበት ምድረ በዳ ላይ ኑሮ የተመቸ አልነበረም። ምድረ በዳ በባህሪው አይመችም። ምድረ በዳ በባህሪው ደስ አይልም። ምድረ በዳ ሕይወት አያስደስትም። ወደ ምድረ በዳ ከሄደ በኋላ በምድረ በዳ ባለበት ስፍራ ይጸልይ ነበር። የሚነጋገረው ከአምላክ ጋር አምላክ ነው። ወገኖች፣ ከአምላክ ጋር የሚያወራው አምላክ ነው። ግለሰብ አይደለም፣ ተራ ሰው አይደለም። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነ፣ ስለዚህ በኮሬብ ወንዝ በታች አየሁ ብሎ ሕዝቅኤል የተናገረለት በክሩብ መካከል በክብር የተቀመጠ፣ ፊቱ ሲታይ እንደ ጋለ እሳት የሚበራ፣ ዓይኖቹ ከነበልባል ይልቅ ብርቱ የሆነ፣ ወገቡ የታጠቀ የወርቅ መታጠቂያ ያደረገ፣ ሰዎች ለማየት የማይመች ይህኛውን ሐሳብ ሲገልጥለት እንደዚህ አለ። ራእይ ላይ ሄዳችሁ ስታነቡ ያው በጌታ ቀን በመንፈስ ነበርኩ አለ። ሰው በመንፈስ የሚሆነው በምቾቱ ቀን አይደለም፣ በድሎቱ ቀን አይደለም፣ የሰርጉ ቀን አይደለም። የእግዚአብሔር ቀን አለ። ዛሬ በዚህ ጉባኤ የሰው ቀን አይደለም፣ የጓደኛ ቀን አይደለም፣ የአብሮ አደግ ቀን አይደለም። ይህ ቀን የመንፈስ ቅዱስ ቀን ነው። ፌላዲያ ለመስበክ እንደዚህ አለ። በሸንጎ ፊት ስለ ስሜ ተደብድባችሁ ተንቃችሁ በሸንጎ ፊት በምትቆሙበት ጊዜ ስለምትናገሩ ነገር አትጨነቁ አለ። የምትናገሩትን እሱን አለ መንፈስ ቅዱስ አቅርቦት ያደርግላችኋል። ዛሬ ማታ መልእክት አለኝ። ሰው የማያወራቸው መንፈስ ቅዱስ የሚያወራቸው ሰዎች ይነሳል።
አሜን።
ፌላሃዳባ ሴሃባ አጠገብ ያለው ነካ አድርግና ይህ ቀን በለው እባክህ፣ የመንፈስ ቅዱስ ቀን ነው በለው እባክህ።
ይነሳሉ። ይህ ቀን የመንፈስ ቅዱስ ቀን ነው።
የመለኮት ቀን ነው በለው።
የመለኮት ቀን ነው። የመለኮት ቀን ነው።
አንድ ሰው የተደበደበ፣ በሴት የተቀቀለ፣ ይሙት ተብሎ ያልሞተ፣ ሞቱ ሲጠበቅ ክብሩ የመጣ፣ ዛሬ አንድ ነገር እናገራለሁ።
ያልሞተ፣
ይኸው ስሙኝ። የእግዚአብሔር ጊዜ ሲመጣ ዱላ ይመጣል።
ይመጣል።
የእግዚአብሔር ጊዜ ሲመጣ ስድብ ይመጣል።
ይመጣል።
የእግዚአብሔር ጊዜ ሲመጣ ትንሹ ይንቅሃል።
ይንቅሃል።
የእግዚአብሔር ጊዜ ሲመጣ ምንም አቅም የሌለው ሰው አንተ ላይ ጉልበታም ይሆናል።
ኢየሱስ።
ቬናዲያ ሳካራ ዲያባሳ።
ላፋኪያኖስ።
ከዛ እንደዚህ አለ፣ በመንፈስ ነበርኩ አለና የሚናገረኝን ድምፅ፣ በመንፈስ ካልሆንክ በስተቀር ድምፅ መስማት አትችልም። የአባት ድምፅ አይደለም ይሄ፣ የአጎት ድምፅ አይደለም፣ የጓደኛ ድምፅ አይደለም፣ የአብሮ አደግ ድምፅ አይደለም፣ አብሮ ሽሮ የበላ ሰው ድምፅ አይደለም፣
አይደለም። አይደለም፣ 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 አይደለም።
ዲያሳካ።
አሜን።
የሚናገረኝን አለ ለማየት ዘወር ባልኩ ጊዜ አለ እንደ ሞተ ሰው ሆኜ ከእግሮቹ በታች ወደቅኩ አለ።
ቀረው። አሜን።
ወንድሜ፣ ያልሞተ ማንነት ሰማይ አያወራ። ያልሞተ ማንነት ላይ መንፈስ ቅዱስ አይሰራም። መጀመሪያ መሞት አለብህ። ሳትሞት ሰማይ ምንም ነገር አያደርግልህ። ከነ ትንቢት ትሞታለህ። ኢየሱስ ክርስቶስ ግን አምላክ ነው፣ አዳኝ ነው። ራሱን ወደ ምድረ በዳ ወሰደና በውሃ፣ በምግብ፣ በጥም፣ በሐሩር፣ በብርድ ጠዋትና ማታ ያለ አንዳች ጠያቂ ምድረ በዳ ላይ ዢታ ካርታ ካዜሄ ባሃዛ ኢፌኔሴኬፔሬዲያሳካ ሊላባራዲያሳ ሲል እንዲህ ይላል። ለካ ምሪት ስሜት ሳይሆን መንፈስ ነው። ምሪት ቬልሃዳ ጋቫዳ። ዛሬ ለብዙ ሰዎች የእግዚአብሔር መንፈስ እየመራ የሚነዳቸው ሰዎች አሉ። ከዛ እንዲህ ይላል፣ ከምድረ በዳ መጣ ይላል። በዳብሎስ ተፈተነ ይላል። መንፈስ ቅዱስ አንተ ጋር ካለ ፈተና አለ፣ ግን ፈተናው አያቆምህም። ፈተነው ይልና ክብር አሳየው። እንደዚህ አለ፣ ክብር አያቆመኝም አለ። ማንንም ማቆም ትችላለህ አለው። በክብር አታቆመኝም አለ። ምግብ አመጣለት። እሱን ወደ አዳምና ወደ ሔዋን ሂድ አለው። እኔ በምግብ የምቆም አይደለሁም አለ። ቬዳዲያሳካ ብርሃዲያሳካ። ምድር ያለውን ሙሉ አመጣና ገንዘብ አሳየው። ይህ ለእኔ ተሰጥቶኛል። አው ተሰጥቷል። ከዛሬ ጀምሮ ግን እቀበልሃለሁ። ዤላዲያ ዛሬ መልእክት አለ። የሚቀበሉ ልጆች ከዚህ መካከል ይነሳሉ።
ይነሳሉ። አሜን።
አጠገብ ያለው እንደዚህ በለው፣ ዛሬ በለው እባክህ፣ የዘር ማንዘርህን በረከት የበላውን በለው፣ ቁልፉን ትቀበላለህ።
ዛሬ የዘር ማንዘርህን በረከት የበላውን ቁልፉን ትቀበላለህ።
ንገረው፣ ቁልፉን ትቀበላለህ።
ቁልፉን ትቀበላለህ።
መጣ ይላል።
ራዳሻካ።
ኢየሱስ ክርስቶስ ሲመጣ ወደ ቤተ መቅደስ መጣ። ወደ ቤተ መቅደስ የመጣው ለማገልገል አይደለም። እንደ ማንኛውም አንድ አይሁዳዊ በሰንበት ቤተ ክርስቲያን መሄድ ልማድ አለበት። ኢየሱስ መጥቶ ቁጭ ሲል እንደዚህ አለው። ሰባኪ ነኝ አይልም፣ አምላክ ነኝ አይልም፣ ነቢይ ነኝ አይልም፣ ፓስተር ነኝ የሚል ጽሑፍ የለም በላዩ ላይ። መጡና ከሸንጎ መካከል ጠሩ። ታስፈልገናል አሉ። ከዛ የሚገርመው ነገር መጽሐፉን ጥቅልል ይላል። ሄደና ሰውየው አመጣለት። እኔ እመኑኝ የክብር ቀን ሲመጣ አምጪ ይበዛል፣ ግን ያመጣ ሁሉ አያስቀጥልም፣ ይገፋሃል። ግን ምድረ በዳ ላይ ያወራህ ያ መንፈስ፣ ትላንት የተናገረ ያ መንፈስ ዛሬ መልእክት አለ። መንፈስ ቅዱስ የሚያስቀጥላቸው ልጆች ከዚህ ይነሳል።
አሜን አሜን።
ይኸው ሰውየው welcome ብሎ መድረክ ሰጥቶት አንተ የጸሎታችን ውጤት ነህ ብሎ ጥቅልሉን አምጥቶ ሲሰጠው ኢየሱስ የልማድ አምላክ አይደለም፣ የተአምራት አምላክ ነው። ገለጠው ይልና እንዲህ አለ፣ የጌታ የእግዚአብሔር መንፈስ ለእናንተ አልሰብክም ዛሬ አለ፣ ለራሴ እሰብካለሁ አለ።
በእኔ ላይ ነው። ለድሆች
ለድሆች አለ የምስራችን እሰብክ ዘንድ ቀብቶኛል።
ቀብቶኛል። አሜን።
ለታሰሩት መፈታትና ዛሬ መልእክት አለ ቬላዲያ ሳካባ ለዘመናት ለታሰራችሁ ለዘመናት ለታሰራችሁ ከዚህ ማለዳ ጀምሮ መፈታት ይሆናል።
እናገር ቬላሆሳ ካባሃ። ኢየሱስ። ኢየሱስ። ይሆናል። ብራዶሳ ካባሃ።
ይኸው እንደዚህ አለ። ይህን ሁሉ ከተናገረ በኋላ አሁን የሰማችሁት ቃል አለ በጆሮአችሁ ተፈጸመ ሲሉ እንደዚህ አለ።
በጆሮአችሁ ተፈጸመ። አሜን።
አንተ ሕፃን ማለት ጀመሩ። መንፈስ ቅዱስ እኮ ሕፃንን ነው የሚያከብረው።
ሬቫኒያ ሶኮባሃ።
መንፈስ ቅዱስ የዕድሜ ባለቤት እኮ ነው። የዘመን ባለቤት እኮ ነው። ማንም ሳይኖር ቀድሞ የነበረ እኮ ነው። ሌላ ዛሬ መልእክት አለ። የእግዚአብሔር መንፈስ የሚያፈጥናቸው ልጆች አሉ።
አሜን።
የሆነ የመሬት gravity የሚለቃቸው ኃያላን አሉ።
ሄይ ሄይ ሄይ፣ አሜን።
ይኸው prophet እዩ እንደ ማንኛውም ሰው እዩ ነው። የተቀመጠው ካርታ የተጫወተ ነው።
ካርታ የተጫወተ ለትልቅ ዓላማ ለትልቅ ዓላማ ለትልቅ ዓላማ ካርታ እየተጫወተ አንድ ግለሰብ በምንም የማይቆጥር ሴካ እንጀራ የሆነ ነገር መጣና ነብዩ እንደዚህ አለ፣ ለትልቅ ዓላማ አሁን ዛሬ እንደዚህ ይሆናል።
የታየው ግን በመንፈስ ቅዱስ የታየው በመንፈስ ቅዱስ የታየው ምን አልከኝ? የማይቆጥር ዘጋባ ትፈለጋለህ። ይሆናል።
በርካታ ወንድና ሴት ነቢያቶች ለትልቅ ዓላማ ዛሬ ትለያላችሁ።
አሜን።
የሚገርመው ነገር prophet፣ ዘይቱ ሲያርፍበት እንደዚህ አለ።
እሺ።
አንዱ መጣና ምን ሆነሃል ስል ተቀብቻለሁ አለ።
ተቀብቻለሁ።
እንደ በንጉሥ ላይ አለው። ከዚህ ሰዓት ጀምሮ አለ ከኔ ፊት የሚሄደው እሱ እግዚአብሔር ብቻ ነው።
እግዚአብሔር ነው።
አንተም ቢሆን አንቺም ብትሆኚ ወደ ኋላ እለፍ አለ። ሰረገላው ቬላዲያስ ሳካራዲያስ።
ወደፊት። ኢየሱስ ጌታ ነው።
አሜን።
ሲዶናዊት ናት። ኤልዛቤል ናት።
ኤልዛቤል ናት።
ተራ ሴት ናት።
ተራ ሴት ናት።
ማንም አይፈልጋትም።
ማንም አይሰማም።
ግን እግዚአብሔር አምላክ ለትልቅ ዓላማ የመረጠው ሰው መጣና እንደዚህ አለ፣ የናቡቴን ደም የጠጣች፣ እርሻ የወሰደች፣ ገፍትሮ አንድ ጃንደረባ ነው የጣላት።
የጠጣች፣ የወሰደች፣ ጄላዲያስ ሳካራ።
ትቀበላላችሁ ወይ? ከፍ አድርጉ እጆቻችሁ። ከዛሬ በኋላ ልዩ ቅባት ያገኛችኋል።
ያገኛቸዋል።
እግዚአብሔር እኮ እንዲህ ነው የሚያደርገው። ቅፍርናሆም፣ ቤቴል፣ ገሊላ፣ አብሮ ተመላልሶ ሁሉ ቦታ ገብቷል።
ቅፍርናሆም፣ ቤቴል፣ ገሊላ ጀላዳ የላቫኒያስ።
አንድ ግለሰብ ነው። በ30 ዓመቱ ያውቀዋል። ከ63 ዓመት በኋላ ተለየበት፣ ፈጥሞ ላይ
ተለየበት፣ አዲስ ሆነበት። አንተ የሚገርመው ነገር እንደዚህ አለ።
እሺ።
የዳሰስኩትን አለ፣ የተኛሁት አለ፣ አሁን ሳየው አለ እንደ ትላንቱ እንደ አምና እንደ ካቻምና እንደ ትላንቱ ዤላዲያስ
አይደለም፣ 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 አይደለም። አሜን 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 አሜን።
ወይ ኤን ዳንኤል እንደዚህ አለ፣ በመንፈስ ሆኜ አለ ጌታዬን ባየው ጊዜ አለ መንቀጥቀጥ አለ በአጥንቶቼ ውስጥ ገባ።
ጀመርኩ።
በዙሪያ ያሉ አለ ፍርሃት ከበባቸው።
ለቀቀባቸው።
እስከ ዛሬ አንተን ሊያስፈራሩ የሚፈልጉ ሰዎች ሊያቆሙ የሚፈልጉ ሰዎች ሊገቱ የሚፈልጉ ሰዎች መንፈስ ቅዱስ ሲመጣ ይንበረከካሉ።
አሉ። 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 አሜን።
ዛሬ እናገራለሁ፣ ያንተ አድራሻ ይቀየራል።
አሜን።
ስማማ፣ እንደዚህ አለ፣ አንተ ሰው አለ፣ አመጣና ተራ ጨርቅ እላዩ ላይ ጥሎ ተራ ጨርቅ።
እሺ። ሰጠው። አንድ ተራ ጨርቅ። ለምንም የማይሆን።
የማይሆን።
ግን ይሄ ሰው እኮ ትናንትና ፈርቷል፣ ሸሽቷል፣ ደንግጧል፣ ፈርቶ በኮረብት ፋፋ ውስጥ ቁጭ ብሏል፣ ከአባቶቼ አልበልጥም ብሎ ውሰደኝ ግን እግዚአብሔር መጣና እንደዚህ አለው፣ ያንተ ነገር አላበቃ ገና አለው በእስራኤል ላይ ንጉሥ እንዲሆን እዩ ትቀባለህ።
ፈርቷል፣ ሸሽቷል፣ ደንግጧል፣ ገብቷል። ውሰደኝ ብሏል። አላበቃ። ትቀጥላለህ። ኤልሳ እዩ ትቀባልኛለህ፣
በሶርያ ላይ ንጉሥ እንዲሆን በእስራኤል ላይ ንጉሥ እንዲሆን አሁን ዛሬ እንዲሆናል ወደ 61 ነቢያቶች ትነሳላችሁ።
እስራኤልን ትቀባልኛለህ፣ እዩ ትቀባልኛለህ። ይሆናል። አሜን።
ኤጀለና ከባሃዲ ገባት።
የሚገርመው ነገር ሰውየው እርሻ ነው የሚሰራው። ለዛውም ወጣት አይደለም፣ ሽማግሌ ነው።
ሽማግሌ።
ለዛውም የከበረ ነው።
የከበረ።
የሚገርመው ነገር እድሜው ሲታይ ከዚህኛው ነቢይ ይሄኛው ነቢዩ ወጣት ነው።
ገና አይገናኝም።
ይሄ ሽማግሌ ነው።
ሽማግሌ ነው።
ብሎ ለመውጣት ገንዘብ ያሳሳል፣ ቤተሰብ ያሳሳል፣ ያለው ያሳሳል፣ ሰው ትንቢት መጥቶለት አይወጣም።
አይችልም። ያሳሳል። ቤተሰብ ያሳሳል። እውነት ነው።
ይሄ ሰው ጨርቅ ሲጣልበት ተከትሎ መጣና ምን ላድርግ አለ።
ተከትሎ ተከትሎ ዛሬ እንዲህ ነው የሚሆነው።
እሺ።
የማይቆሙ ወደ ደቡብ የሚገቡ ወደ ሰሜን የሚገቡ፣ ኧረ አንድ ሰው ዘሎ እስቲ ከዚህ በኋላ በሉ እስቲ አንድ ቦታ ላይ አንድ ሰፈር ላይ አልቀመጥም፣ ከዛሬ በኋላ ወደ ደቡብ ትሄዳላችሁ፣ ወደ ሰሜን ትሄዳላችሁ።
ኤላ ከዚህ በኋላ አንድ ቦታ ላይ አንድ ሰፈር ላይ አልቀመጥም። ቪና ቦራዲያሳ።
ኢየሱስ ያድናል።
አሜን።
ከዛ በኋላ እንደዚህ አለ፣ አንድ እድል ስጠኝ አለ።
አንድ እድል ስጠኝ።
ከዚህ በኋላ አለው እኔ አለው ተራ አልሆንም አለው፣ እከተልሃለሁ፣ የሚገርም እንደዚህ እኮ ነው።
ከዚህ በኋላ እኔ ተራ አልሆንም። እከተልሃለሁ።
ኤልያስ ለአክዓብ እንደዚህ አለ፣ ዝናብ ይመጣል አለ።
ይመጣል።
ለዝናቡ ግን ምን ጠበቀ?
እጸልያለሁ አለ።
ከዛ አንድ የለም፣ ሁለት ሶስት አራት አምስት ስድስት ትንሽዬ አይ ቆይ፣ ይሄ የኤልያስ ዘመን ነው።
ደመና እፈልጋለሁ። አንድ አለ። የለም፣ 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 የሆነች ነገር ትንሽዬ ነገር።
ኤልሳ ግን መጣ።
አታካባ
እነ ዮራም መጡ። እነ ዮሳፍጥ መጡ። ውሃ እንፈልጋለን።
ፈልገዋል።
እሱ ምን አለ?
ጦርነት ነው። ሰልፍ ነው። በባህሪው ሸለቆ የሚኖረው በተራሮች መካከል ነው።
በተራሮች መካከል ከባድ ነው።
ወጥቶ መውረድ ከባድ ነው። እሱ ላይ የተቀመጠው ቃል ደመና አያይም፣ ዝናብ አይጠብቅም፣ ትንቢት ይናገራል።
ይችላል። አያይም፣ አያይም።
ይህ ባዶ ሸለቆ ጄላዲያ ሳካባራዲያስ አሜን።
በውሃ እንዲህ እኮ ነው የሚሆነው። ደመና አይተው ማይናገሩ ነቢያት ይነሳሉ።
ይነሳሉ፣
ደመና አይተው ማይናገሩ ነቢያት ይነሳሉ።
ይነሳሉ።
እስቲ አጠገብ ያለው ከዛሬ በኋላ በለው፣ እግዚአብሔር አምላክ በለው፣ ለትልቅ ዓላማ ይለይሃል በለው።
ከዛሬ በኋላ እግዚአብሔር አምላክ ለትልቅ ዓላማ ይለይሃል።
ደመና የሚያዩ ሳይሆን ዝም ብለው የሚናገሩ ጀግና ነቢያቶች ዛሬ ይነሳሉ።
ይነሳሉ፣ ይነሳሉ። ስማማ፣ እንደዚህ አለ።
እሺ።
ትላንት አቅም እንደሌለው ታናሽ ሆኖ ገረድ ፊት መጣና ይሄን የምትዩን አለ አላውቅም፣ ከየት እንደመጣ አላውቅም፣ ለነፍሱ ፈርቶ እንዳይገሉት እፈራለሁ አለ።
ምንም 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 አላቅም፣ አላቅም። እውነት ነው፣ እውነት ነው፣ እውነት ነው።
አይሆንም አለ።
ቬንዳ ኮባሃ
ዞር ብሎ ሲሄድ አንዷ መጣችና እንደዚህ አለች፣ መልክ እሱን ይመስላል፣ ልብስ እሱን ይመስላል፣ ሽቶ ራሱ እሱን ይሸታል፣ አውቃለሁ አለችው።
በደንብ ንግግርህ እሱን ይሸታል።
ዝም በይ አንቺ አታውቅኝም አለ። አሁንም ሲመጣ
ራሱን ይመስላል።
ይሄ የገሊላ ሰው ነው አለች።
መደበቅ አይችልም ማለት ነው።
አይችልማ።
አሁን እግዚአብሔር እኮ እንደዚህ ነው የሚያደርገው።
እሺ።
ልብሳቸው የሚፈውስ፣ ጫማቸው የሚፈውስ፣ ሱሪያቸው የሚፈውስ፣ ንግግራቸው የሚፈውስ፣ ሊደበቅ የማይችል የሚገርመው እንደዚህ ነው የሚሆነው።
የሚፈውስ፣ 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 አታካሪያ እሺ።
ያኔ የሰማነው ቃል አለ። በነ ካትሪን ኩልማን በነ ቢሊ ግራሃም በነ ቤኒ ሂን በነ ኬኔት ሄገን የሰማነው ክብር ያ revival ዛሬ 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 ኧረ አሜን ላለ ይሆናል።
የሰምተናል። ሰምተናል። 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 አሁን አሁን ግን በእኛ ላይ በእኛ ላይ በእኛ ላይ ያሳካ prophet እንደዚህ አለ። በጣም የሚገርመው ነገር ለካ ወንጌል የሚቀይረው ገንዘብ ያለውን አይደለም፣ ልብ ያለውን።
እውነት ነው። ልብ ያለውን ነው።
ጳውሎስ ጋር ስትመጣ ልቡ ደንዳና ነው። እድሜው 18 አካባቢ ነው።
ገና ነው።
እስጢፋኖስ ሲገደል ድንጋይ ባይወረውር ልብስ ይዟል።
ይዟል። 7 ላይ።
የሚገርመው ነገር ግን እስጢፋኖስ ጋር ሰማይ ነው ቀርቦ የመጣው።
እውነት ነው።
እስጢፋኖስ መልኩን ስታየው ኢየሱስን ያወራል።
እውነት ነው።
ሌሎቹ የሚሉ ሽሮ ቤት ነው፣ በርበሬ ክፍል ነው፣ ከሰል ክፍል ነው፣ ሰልባጅ ክፍል ነው፣ ኪሳራ ሰፈር ነው።
እውነት ነው። በርበሬ ክፍል፣ ከሰል ክፍል፣ እውነት ነው። እውነት ነው።
ሰውየው ሲታይ ግን እንደዚህ ይላል። አባባ አለ፣ አሁን አለ እናገራለሁ አለ።
እውነት ነው።
የሚያደርጉትን ግን አለ እንደ ኃጢአት አትቁጠርባቸው ይላል። ሊቋቋሙት ነጋዴ ስለሆነ ነጋዴ ስለሆነ ሰብ ስለሆነ ህብረተሰብ ስለሆነ ጠጪ ስለሆነ ምን ስላለው?
አልቻሉም። አልቻሉም። አይደለም። አይደለም። ቅባት ስላለው ቅባት ስላለው ከፍ አድርግ እጅህን።
ጄላዲያሳ
ከፍ አድርግ እጅህን። ትቀበሉኛላችሁ?
አዎ።
ከዛሬ በኋላ ንግግራችሁ ይከብዳል፣ አካሄዳችሁ ይከብዳል፣ ትንቢታችሁ ይከብዳል፣ አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ስናገር እከብዳለሁ፣ ሳወራ እከብዳለሁ፣ ትንቢቴ ይከብዳል፣ ኧረ አንድ ሰው አሜን ይበል ይሁንለት።
ይከብዳል፣ ይከብዳል፣ ይከብዳል። ከዛሬ በኋላ ስናገር ይከብዳል፣ ይከብዳል። እንደዚህ አለ። ሰማያት አለ በመንፈሱ ሰማይ ሰማይ በምን?
ውበትን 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 በመንፈሱ።
እነዚህ ሰዎችማ የእጁ ስራ የሆኑ የተጠፈጠፉ ከጭቃ የተመሰረቱ የዓለም ምሰሶ ሰማይን ያለው ቆሞ ዛሬ እንደዚህ ያደርጋል።
ማዳሽ ያቆሙ።
የሸፈናቸውን፣ የከለላቸውን፣ የደበቃቸውን፣ ዘመናቸውን የበዘበዘ፣ ጸጋቸውን የበዘበዘ ያንን በራሪ እባብ ዛሬ ይወጋል።
ይወጋል፣ ዘርጉ የመጨረሻ፣ ዘርጉ የመጨረሻ፣ እንዲህ ዘርጉ እጆቻችሁን። ቬላሃዲያኖ ሳካባሃ ከፍ አድርጉ እጆቻችሁን።
ቬላሃዲያካባሃሳ።
እስቲ እኔ የምለውን በሉ። ከዛሬ በኋላ በሉ፣ እንደ ተራ ሰው አልመላለስም።
ከዛሬ በኋላ እንደ ተራ ሰው አልመላለስም።